በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ብርሃነ ልደቱ ወጥምቀቱ ጋር በተያያዘ እሱ የወደደውን የፈቀደውን በተለይም በነገረ ስጋዌው ስጋ በመልበሱ ለእኛ የፈጸማቸውን እነዚህን የትህትና የአብነት ስራዎቹን አብልጠን አብዝተን መነጋገራችንን ለዛሬም እንደሱ እንደ አምላካችን ፈቃድ እንቀጥላለን። በክፍል 8 ትምህርታችን እንደሱ እንደ አምላካችን ፈቃድ ያየነው ጌታችን አምላካችን መድኃኒታችን ሕይወታችን በረከታችን ጸጋችን የሆነ እሱ መድኃኔዓለም የተጠመቀበት ምክንያቱ ምንድን ነው? ለምን መጠመቅ አስፈለገው? የሚለውን በክፍል 8 ትምህርታችን 3 ነጥቦችን አይተን ነበር። የመጀመሪያው ለቀድሶተ ማያት ውሃዎችን ለመቀደስ፣ ሁለተኛ ለትህትና፣ ሶስተኛ የባህሪ ልጅነቱን ለማስመስከር የባህሪ አባቱ አብ እርሱ የምወደው የምወልደው ልጄ እሱ ነው ስሙት ብሎ የሚናገረው አለና በደመና ሆኖ ያንን ለማስመስከር የሚለውን ከብዙ በጥቂቱ አንዳንድ ነጥቦችን አይተን ነበረ። ቀሪዎቹን ነጥቦችና ጌታችን በዮርዳኖስ ለምን ተጠመቀ፣ ለምን በውሃ ተጠመቀ የሚሉትን ከዚሁ ጋር ተያያዥነት ያላቸውን የግድ ልንሰማቸው ልንማራቸው የሚያስፈልጉ የተዋሕዶ ትምህርቶቻችንን ነው እንደሱ እንደ አምላካችን ፈቃድ ለዛሬም ይህንኑ አጠንክረን የምንከታተለው። እንኳን ለጌታችን ለአምላካችን ለመድኃኒታችን ለሕይወታችን ለሰላማችን ለእሱ ለመድኃኔዓለም ብርሃነ ጥምቀት በሰላምና በጤና ጠብቆ አደረሳችሁ አደረሰን። የሕይወት አምላክ እንግዲህ ለዛሬም ሕይወት የሆነውን ሰማይና ምድር ሲያልፍ የማያልፈው ቃሉን ይነግረናል፣ ያስተምረናል። ይህችን ቀን ለማየት ስላበቃን፣ እድሜውን ስላበደረን፣ ዳግም የንስሐ እድሜ ስለሰጠን ክብርና ምስጋና ለገናና ስሙ ይሁን። ርርተ ሕሊና ርርተ ልቦና አፍጣኒተ ረድኤት አቁራሪተ መዓት ፊት የማያስመልሰው አንገት የማያስቀልሰው የአዛኝት እናቱ የእመብርሃንም ልመናዋ ጸሎቷ አልተለየንምና ስለ እናትነት ፍቅሯ እዚህ ሰዓት ለመድረሳችንም የእሷ ቃል ኪዳን ስለጠበቀን ስሟ የከበረ የተመሰገነ ይሁን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለምን መጠመቅ አስፈለገው? አንደኛ ለቀድሶተ ማያት፣ ሁለተኛ ለትህትና፣ ሶስተኛ የባህሪ ልጅነቱን ለማስመስከር። ለዛሬ በክፍል 9 የምናየው አራተኛው ነጥብ ሕግና ነቢያትን ለመፈጸም ጌታችን ተጠመቀ። ጌታችን ለጸሐፍት ፈሪሳውያን ኦሪትና ነቢያትን ልሽር አልመጣሁም ልፈጽማቸው መጣሁ እንጂ እንዳለ ከኃጢአት በስተቀር ሰው የሆነው ኢየሱስ ክርስቶስ ሕግ ጠባያዊን ሕግ መጽሐፋዊን እየፈጸመ በጥቂት በጥቂት ማደጉን መተርጉማነ መጽሐፍት ይናገራሉ። ስለዚህ ጌታችን በዚያውም ላይ የዕብራውያን ሕግና ስርዓትን ለመፈጸም ተጠምቋል። የዕብራውያንን ሕግና ስርዓት መፈጸም ማለት አንዱ በዮሐንስ እጅ መጠመቅ ነው። ቅዱስ ዮሐንስ መጥምቅ የሰው ልጆችን ለወንጌል ለማዘጋጀት የንስሐ ጥምቀት ያጠምቅ ነበር። ጌታችን ጥምቀትን ለመስራት በዮርዳኖስ ሲጠመቅ የተጠመቀው በዮሐንስ እጅ ነው። ዓለማትን የፈጠረ ጌታ ሊቀ ካህናት ሆኖ ሳለ በራሱ እጅ ሳይሆን በባሪያው በዮሐንስ እጅ መጠመቁ አይሁድ ካህናተ ኦሪትን አቃሏል፣ አንድም ኦሪትና ነቢያትን ሊሽር መጥቷል ብለው ወንጌልን ከመቀበል እንዳይከለከሉ ምክንያት ሲያሳጣቸው ነው። በዚያውም ላይ ጌታችን በዮርዳኖስ እንደሚጠመቅና በጥምቀቱ ታላቅ ምስጢር እንደሚገለጽ ነቢያት ትንቢት ተናግረው ነበር። ሕግና ነቢያትን ለመፈጸም መጥቷልና ነቢያት የተናገሩትን ትንቢት ለመፈጸም ተጠምቋል። ነቢያት የዮርዳኖስ ወንዝ ግማሹ ወደ ኤላም ግማሹ ወደ ኤላርትም ሸሸ፣ ባህር አይታ ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ። አንቺ ባህር የሸሸሽ ምን ሆነሽ ነው? አንተም ዮርዳኖስ ወደ ኋላ የተመለስክ ምን ሆነ ነው? አቤቱ ውሆች አዩህ፣ ውሆች አዩ ፈሩህም ብለው ነበር። ይኸውም ጌታችን በዮርዳኖስ በመጠመቁ ተፈጽሟል። ጌታችን ለመጠመቅ ወደ ዮርዳኖስ በሄደ ጊዜ የዮርዳኖስ ወንዝ ባልተለመደ ሁኔታ ሲጨነቅ ከቦታው ሲሸሽ ታይቷል። ወራጅ ውሃዎች ሁሉ ፈርተዋል። ጌታችን ሲገስጸው ወደ ቦታው ተመልሷል። ይህንንም በጥምቀቴ ጊዜ በቦታ ቁም አትሽሽም ብሎ በገሰጸው ጊዜ ውሃው ተመልሶ በቦታው ቆመ ይላል። ቅዱስ ያሬድም የአብ ቃል ከልዕልናው ወረደ፣ የዮርዳኖስ ውሃ ከግርማ መለኮቱ የተነሳ ታወከ፣ የምድርና የሰማያት ኃይላት ሁሉ ደነገጡ፣ በቢታንያ በቤተ ራባ በዮርዳኖስም ማዶ እንዲሁ ሆነ በማለት በጌታ ጥምቀት ጊዜ የዮርዳኖስን መጨነቅ የማያትን ድንጋጤና ፍርሃት ተናግሮታል። ስለዚህ አራተኛው ነጥባችን ሕግና ነቢያትን ለመፈጸም አምላካችን ተጠመቀ የምንለው ነው። አምስተኛው ጌታችን የተጠመቀበት ምክንያት ሕግን ለመስራት ነው። ጌታችን ለእኛ ለክርስቲያኖች ለመዳናችን መሰረት የሆኑ ምስጢራትንና ሕግጋትን በሶስት መንገድ ሰርቶልናል። በትምህርት፣ በትእዛዝና በገቢር። በትምህርት ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል በማለት፣ በትእዛዝ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸውና እያስተማራችኋቸው ደቀ መዛሙርት ያድርጓቸው በማለት፣ በገቢር ደግሞ በራሱ በ30 ዘመኑ በዮርዳኖስ ወንዝ በእደ ዮሐንስ ተጠምቆ ተጠመቁ ማለቱ ነው። ጥምቀት በክርስቶስ ክርስቲያን የምንባል እኛ የክርስቶስ ብልቶች ለመሆን ወደ ቤተ ክርስቲያን አንድነት የምንገባባት በር ናት። የሰው ልጅ የእግዚአብሔርን መንግሥት ወራሽ የመሆን ዕድል የሚያገኘው በሃይማኖት ብቻ ነው። ቅዱስ ቄርሎስ ዘኢየሩሳሌም የክርስቶስ አካል ሆኖ ለመቆጠርና በጥምቀት በርነት ወደ ክርስትና መግባት እንደሚያስፈልግ ሲያስረዳ የመንፈስ ቅዱስን አረቦን በእምነት ያዝ፣ በዘላለማዊ አዳራሽ በመንግሥተ ሰማይ ሲል ነው ተቀባይ ታገኛለህ። በፈጣሪ ትታወቅ ዘንድ ምስጢራዊውን ማኅተም ገንዘብ አድርግ። በክርስቶስ ቀኝ እጅ ላይ ለመደገፍና ዓለም ከመፈጠሩ አስቀድሞ ያዘጋጀልህን ዘላለማዊ ሕይወት ለመውረስ የክርስቶስ ብልት ሆነህ ለመቆጠር ትጋ ይለናል። በሃይማኖት ወራሽ ለመሆን ደግሞ ጌታችን የሰራልንን ጥምቀት መፈጸም ይገባናል። በሃይማኖት ልጅነትን ሳያገኙ የመንግስቱ ወራሽ መሆን አይቻልም። ጌታ በቅዱስ ወንጌል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎናል። ዮሐንስ ወንጌል ምዕራፍ 3 ቁጥር 5። ጌታችን ያለ ጥምቀት ወደ እግዚአብሔር መንግሥት መግባት አይደለም ማየትም እንደማይቻል ሲያስረግጥ ሰው ዳግመኛ ካልተወለደ የእግዚአብሔር መንግሥት አያይም ብሏል። ስለዚህ በእርሱ የሚያምን ሁሉ እንዲድን እንጂ እንዳይሞት ፈቃዱ የሆነ እግዚአብሔር ለሰው ልጅ ያለውን ፍጹም ፍቅሩን የገለጸው የሚወደውን አንድያ ልጁን ለሞት አሳልፎ በመስጠት ነው። እግዚአብሔር ወልድ በሥጋ ደመና ተገልጾ ሰው ሆኖ በምድር ላይ ሲመላለስ ለሰው ልጅ ድህነት ከሰራልን ምስጢራት መካከል ጥምቀት አንደኛዋ ናት። ጌታችን የተጠመቀው ለእርሱ አንዳች ጥቅም የሚያሰጠው ሆኖ ሳይሆን ጥምቀትን ለእኛ ለመስራት ነው። ቅዱስ ሳዊሮስ ዘአንጾኪያ ይህንኑ ሲናገር ጥምቀትን ሽቶ አይደለም፣ ረብ ጥቅም ለማግኘት አልተጠመቀም፣ አምላክ በሥጋ ተገልጦ ጥንተ ልደትን ዳግመኛ ይሰጠን ዘንድ ነው እንጂ እርሱስ ከእኛ ከሰዎች ዘንድ የሚሻው ነገር የለም ብሏል። በሃይማኖተ አበው ገጽ 375 ቁጥር 15። እርሱ በመጠመቁና ጥምቀትን ለእኛ የመዳኛ መንገድ በማድረጉ ያገኘነውን እድል ቅዱስ ቄርሎስ ኢየሩሳሌምም እንዲህ ሲል ይገልጸዋል። በክርስቶስ የተሰራልን ጥምቀት ታላቅ ስጦታ ነው። ለታሰሩት ነጻነት፣ ለኃጢአተኞች ይቅርታን የሚያሰጥ ነው። ጥምቀት ኃጢአትን ሙሉ በሙሉ የሚደመስስ፣ ለነፍስ አዲስ ሕይወትን የሚያጎናጽፍ አንጸባራቂ ልብስ፣ ቅዱስና ዘላለማዊ ማህተም፣ የመንግሥተ ሰማያት መግቢያ ሰረገላ፣ የገነት ምግብ፣ የክብር ሽልማት ነው ብሏል። ሕግን ለመስራት ያልነው ለዚህ ነው። የመጨረሻው ስድስተኛው የዕዳ ደብዳቤያችንን ለመደምሰስ ነው። በመጽሐፈ ቀሌምንጦስ እንደተጻፈ አዳምና ሔዋን ከገነት ተሰደው በደብር ቅዱስ ሳሉ ዲያብሎስ መከራ ጸናባቸው። አዳምና ሔዋንም መከራው ጸናብን አቅልልን አሉት። ዲያብሎስም ስመ ግብርናችሁን ማለትም የባርነታችሁን ስም ጽፋችሁ ስጡኝና መከራችሁን ላቅልልላችሁ አላቸው። እነርሱ መከራ የሚቀልላቸው መስሏቸው ይሁንብን ጻፍብን አሉት። ዲያብሎስም አዳም ገብሩ ለዲያብሎስ፣ አዳም የዲያብሎስ ወንድ ባሪያ ነው፣ ሔዋን አመቱ ለዲያብሎስ፣ ሔዋን የዲያብሎስ ሴት ባሪያ ናት ብሎ ስመ ግብርናቸውን በሁለት እብነ ሩካብ ቀርጾ አንዱን በሲኦል አንዱን በዮርዳኖስ አስቀመጠው። የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ እንዲል ዲያብሎስ በዮርዳኖስ የደበቀውን የዕዳ ደብዳቤ እንደ ሰውነቱ አምላካችን ረግጦ እንደ አምላክነቱ አቅልጦ ለማጥፋት ጌታችን ተጠምቋል። ይህን ቅዱስ ጳውሎስ በቆላስይስ ምዕራፍ 2 ቁጥር 14 የዕዳ ደብዳቤያችንን ደመሰሰልን በማለት ገልጾታል። ቅዱስ ኤፍሬምም በሰኞ ውዳሴ ማርያም ላይ የአዳምና የሔዋን የዕዳ ደብዳቤያቸው መደምሰሱን እነርሱም ከዲያብሎስ አገዛዝ ነፃ መውጣታቸውን ገልጾልናል። እንግዲህ ከብዙ በጥቂቱ እነዚህ ስድስት ምክንያቶች ጌታችን እንዲጠመቅ ሆኗል ማለት ነው። በእነዚህ ምክንያቶች ማለት ነው። ሌሎችም የሚብራሩ ብዙ ሊገለጡ የሚችሉ ይኖራሉ። ወደ ቀጣዩ ርዕስ ግን እንሄድ። አምላካችን ለምን በውሃ ተጠመቀ? የተጠመቀበትን ምክንያት ካነሳን አሁን ደግሞ ለምን የዓለም ፈጣሪ ሆኖ ሳለ ጥምቀቱን ውድ በሆኑ ሌሎች ነገሮች በወተት፣ በማር፣ በሌላም ያላደረገው ይልቁንም በውሃ ያደረገው ለምንድን ነው የሚለው ነው። ለዚህ ጥያቄም ሊቃውንተ ቤተ ክርስቲያን ብዙ ሀተታዎችን ይሰጣሉ። እንደሱ እንደ አምላካችን ፈቃድ አራቱን ለማየት እንሞክር። የመጀመሪያው ትንቢቱን ለመፈጸም ነው። ጌታችን በውሃ መጠመቁ ትንቢቱን ለመፈጸም ነው። ትንቢቱ ምንድን ነው ቢሉ ነቢዩ ሕዝቅኤል በእግዚአብሔር መንፈስ ተመርቶ ከርኩሰታችሁ ትነጹ ዘንድ በንጹሕ ውሃ እረጫችኋለሁ ያለው ነው። አንድም ቀድሞ ሰባ ትካትን በኋላም ሰባ ግብፅን በውሃ አጥፍቷቸው ነበርና ውሃ ለመዓት እንጂ ለምሕረት አልተፈጠረም ይሉ ስለነበረ ለመዓት ሳይሆን ለምሕረት እንደተፈጠረ ለማጠየቅ በውሃ ተጠምቋል። ይህም አይሆንም፣ ውሃ ለመዓት ተፈጥሯል ብለው ቢያምኑ መጥምቁ ቅዱስ ዮሐንስ በውሃ ያጠምቅ ነበርን ብሎ የዮሐንስን ትንቢት ለመፈጸም። መጥምቀ መለኮት ቅዱስ ዮሐንስ ከብዙ አውራጃዎች ተሰብስበው ኃጢአታቸውን እየተናዘዙ ለሚጠመቁት ሰዎች እኔስ ለንስሐ በውሃ ጠምቃችኋለሁ፣ እርሱ ግን በእሳትና በመንፈስ ቅዱስ ያጠምቃችኋል ብሏቸዋል። ሊቃውንተ ቤተ ክርስቲያን እሺ በጄ ብትሉ በመንፈስ ቅዱስ፣ እምቢ ብትሉ ደግሞ በገሃነመ እሳት ያጠምቃችኋል ብለው ተርጉመውታል። ይህ ነቢዩ ኢሳይያስ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል ካለው ጋር አንድ ነው። አንድም በመንፈስ ቅዱስ እሳትነት ያጠምቃችኋል ሲል ነው ብለው ወስደውታል። መምህር ሽመልስ መርጊያ የሶሪያ ቅዱሳን አባቶችን የጥምቀት አስተምሮ በተናገሩበት መጽሐፋቸው ጌታችን ለመጠመቅ ወደ ዮርዳኖስ ወንዝ ሲገባ እሳቱ ወይም መለኮታዊ ብርሃኑ ከውሃው ጋር ተዋህዷል። ሕያው የሆነ መለኮታዊ እሳት በዮርዳኖስ ማዕበላት ተጠመቀ። የዮርዳኖስ ወንዝ በመለኮታዊው እሳት ነደደች። ነገር ግን እሳቱ ውሃውን አላቃጠለውም፣ ውሃውም እሳቱን አላጠፋውም በማለት የተናገሩትን የጌታችንን ጥምቀት ሙሴ ካያት ዕፀ ጳጦስ ጋር ያመሳስሉታል። እነዚሁ አባቶች ክርስቶስ በፈለገ ዮርዳኖስ በተጠመቀ ጊዜ የዮርዳኖስ ውሃ በፍቅር እሳትን ተቀበለች፣ ማንም ቢሆን በእሳት መጠመቅ እንዲገባው ይረዳ ዘንድ መለኮታዊ እሳት የተባለ ክርስቶስ በተጠመቀ ጊዜ ውሆች በእሳት ላንቃ አምሳል የእሳቱን ነበልባል ተቀበሉ ብለዋል። ቅዱስ ዲዮናሲዎስ ይህንን ሲያብራራ በጥምቀት ውሃው መካከል በህቡዕ የሚገኝ መለኮታዊ እሳት አለ። ይህ እሳት የሰውነታችንን ኃጢአት አቃጥሎ ያጠፋልናል። ብረት ከእሳት ውስጥ ሲገባ ከእሳቱ ጋር በመዋሃዱ ምክንያት ዝገቱ ከላዩ እንዲወገድ፣ እንዲሁ መለኮታዊ እሳት የሆነው መንፈስ ቅዱስ በአካላችን ላይ ሲያድር የኃጢአት ዝገታችን ደግሞ ወይም ፈጽሞ ይወገድልናል ብሏል። ሔዋን የስሟ ትርጓሜ የሕያዋን እናት ማለት ነው። የሔዋን የስሟ ትርጓሜ አማናዊ ሳይሆን ትንቢት ነበር። አስቀድሞ ሔዋን የተባለችው በጥምቀት ብዙ ነፍሳትን የምትወልደው ቅድስት ቤተ ክርስቲያን ናት። ይህንን ለመፈጸም ጌታችን በውሃ ተጠምቋል። ጥምቀት የተመሰረተችው ጌታችን በዮርዳኖስ ወንዝ ሲጠመቅ ቢሆንም አሁን የምንጠመቅበት ውሃ ግን ጌታችን በተሰቀለ ጊዜ ጎኑን በጦር ሲወጋ የፈሰሰው ውሃ ነው። ቅዱስ ወንጌል በትርጓሜው ለዓለም ሁሉ ሞትን ያመጣች ሔዋን ከአዳም ጎን እንደወጣች ከጌታችን ጎን ውሃና ደም ወጣ፣ በዚህም ዓለም ሁሉ ዳነ ይላል። ይህን ቅዱስ ያዕቆብ ዘስሩግም የበለጠ ሲያብራራውም እንዲህ ብሏል። በአዳምና በሔዋን የበለጠ ሲያብራራው እንዲህ ብሏል። የሙሽራው ጎን በጦር ተወጋ፣ ከጎኑም ቤተ ክርስቲያን ተመሰረተች። አዳም አንቀላፍቶ ሳለ ከጎኑ አጥንት ሔዋን እንደተገኘች እንዲሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በሞት አንቀላፍቶ ሳለ ከጎኑ ብርሃናዊቷ ቤተ ክርስቲያን ተገኘች። በእርሱ ያመኑትን ተጠማቂያን የርስቱ ወራሾች የሆኑ ዘንድ ከጎኑ በፈሰሰው ውሃና ደም የእርሱ አርአያና አምሳል አድርጎ ዳግመኛ ወለዳቸው። አስቀድሞ ሔዋን የሕያዋን እናት ትሆን ዘንድ ትንቢት ተነግሮላት ነበር። ሔዋን የተባለችው ግን ጥምቀት ነበረች። የአዳም ሚስት የሆነችው ሔዋን ከሞት ፍርድ በታች የሆኑትን ልጆችን ወለደች። ጥምቀት ግን በድንግልናዋ ሕያዋን የሆኑ መንፈሳውያን ልጆችን ወለደች ብሏል። ሁለተኛው ጌታችን ለምን በውሃ ተጠመቀ ለሚለው የጸጋ ልብሳችንን ለመመለስ ነው። እግዚአብሔር ሰውን ሲፈጥረው የብርሃን ልብስ አልብሶ ነው። ይህንም ቅዱስ አትናቴዎስ በቅዳሴው ሰውስ የብርሃን ልብስን የለበሰ ሲሆን ሰውነቱን አራቆተ፣ የዳባ ልብስን ለበሰ በማለት ተሰጥቶን የነበረውን የብርሃን ልብስ በኃጢአታችን ምክንያት እንዳጣ ነው ይናገራል። ይህን የብርሃን ልብስ አዳም ትእዛዙን አፍርሶ አትብላ የተባለውን በበላ ጊዜ አጥቶታል። የብርሃን ልብስ የተባለ የእግዚአብሔር ልጅ የመሆን ጸጋ ከእግዚአብሔር በታች በምድር ላይ ለተፈጠሩ ፍጥረታት ሁሉ ገዢ የመሆን ስልጣን ነው። ሰውን ወደ ቀደመ ክብሩ ለመመለስ ሰው የሆነው እግዚአብሔር ወልድ ጥምቀትን ሰርቶ ይህን የጸጋ ልብሳችንን በውሃ እንድናገኘው አድርጎናል። ስለ ጸጋ ልብስ ቅዱስ ያዕቆብ ዘስሩግና ቅዱስ ኤፍሬም ሶርያዊ አብዝተውና አስፍተው ጽፈዋል። ቅዱስ ኤፍሬም ጌታችን ሆይ በኃጢአት ተራቁተው የነበሩት አዳምና ሔዋን በጥምቀት ሰማያዊ ልብስን ይለብሱ ዘንድ አንዳች የማያስፈልግህ አንተ በዮርዳኖስ ወንዝ በመጠመቅ የጸጋ ልብስን በዚያ አኖርክላቸው በማለት ጌታችን ተሰጥቶን የነበረውንና በኃጢአታችን ምክንያት ያጣነውን የብርሃን ልብሳችንን ለመመለስ እንደተጠመቀ ተናግሯል።
ናርሴ የሚባል አባት ይህንኑ ሲናገር በውሃው ላይ በማደር እንደ ፈቃዱ ተጠማቂያኑ የእርሱ ፍጥረታት የሆኑ ዘንድ በእሳት ያጠራቸዋል፣ በድጋሚም ይሰራቸዋል። እንዲህ እንዲሆንም ክርስቶስ በውሃ በመጠመቅ ውሃውን የመንፈስ ቅዱስ ማደሪያ ያደረገው ብሏል። ቅዱስ ያዕቆብ ዘስሩግ ደግሞ ክርስቶስ ወደ ጥምቀቱ በመጣ ጊዜ በመጠመቂያው ውሃ ውስጥ አዳም በኃጢአት ምክንያት ተገፎት የነበረውን የጸጋ ልብስ አኖረ። ስለዚህ አንድ ሰው በውሃ ሲጠመቅ ከእርሱ ተገፎ የነበረውን የጸጋ ልብስ ዳግም ይለብሰዋል በማለት ተናግሯል። ሶስተኛው ጌታችን በውሃ የተጠመቀበት ውሃ የእግዚአብሔር መንፈስ ስላለበትና ሕይወት ሰጪ ስለሆነ። ሙሴ የሥነ ፍጥረትን ታሪክ ባወሳበት በኦሪት ዘልደት ወይም በኦሪት ዘፍጥረት መጽሐፉ ላይ ማለት ነው፣ የእግዚአብሔር መንፈስ በውሃ ላይ ይሰፍ ነበር ብሏል። መንፈሰ እግዚአብሔር የሚለውን ንባብ ሊቃውንተ ቤተ ክርስቲያን በብዙ መንገድ ተርጉመውታል። ትርጓሜ ኦሪት በጥምቀት የሚሰጥ የሀብተ መንፈስ ቅዱስ ምሳሌ ነው ይላል። ቅዱስ ሳዊሮስ ዘአንጾኪያ በሃይማኖተ አበው ከእመቤታችን ደመ ድንግልናን የከፈለ የመንፈስ ቅዱስ ምሳሌ ነው ብሏል። መሻፍቃን የሚባል ሊቅ ደግሞ ለማያት ለውሃ ማለት ነው ሕይወት የሚሰጣቸው ውሆችን የሚያጠራቸው ነፋስ ነው ብሎ ተርጉሞታል። በውሃ ላይ ሰፎ የነበረው መንፈሰ እግዚአብሔር ቅርጽ ያልነበራት ምድር ቅርጽ እንዲኖራትና ራቁቷን የነበረች ምድር ሕያዋን ፍጥረታት እንድታስገኝ አድርጓል። ጌታም ጥምቀቱን በውሃ በማድረጉ በውሆች ላይ ሰፎ የነበረውን መንፈሱን ተቀብለን መንፈሳዊ ልደት እንድናገኝ አድርጎናል። የምንጠመቅበት ውሃ ከኃይለ እግዚአብሔር የተነሳ ከውሃና ከመንፈስ ቅዱስ ዳግም እንድንወለድ አድርጎናል። በክርስቶስ ጥምቀት ውሃ መንፈሰ እግዚአብሔር ሰፎበት ሕይወት ሰጪ ወደ ሆነው ወደ ቀድሞ ማንነቱ ተመልሷል። ጌታችን በውሃ በመጠመቁና በካህኑ ጸሎት በዚህ የጥምቀት ውሃ ላይ በማደር ይባርከውና ይቀድሰው ዘንድ እንዲሁም ከጎንህ የፈሰሰውን ውሃ ያደርገው ዘንድ መንፈስ ቅዱስን ላክልን ብሎ በጸለየበት ውሃ ከመጠመቃችን የተነሳ ሕያዋን ሆነናል። ውሃ ለሕያዋን ሕይወታቸው ነው። ውሃ ጽሙዓንን ያረካል፣ የደረቁ እጽዋትን ያለመልማል። የውሃ ሕይወት ነፋስ ነው እንደተባለ ይህን ማድረግ የቻለው መንፈሰ እግዚአብሔር ስላደረበት ነው። እኛም በስጋችን ጠጥተን እንደምንረካው በጥምቀት ደግሞ ልምላሜ ነፍስ እናገኛለን። ከውሃ በስተቀር ልምላሜ የሚሰጡ ፈሳሾች የሉም። ጥምቀት ሕይወት የምታሰጥ፣ የኃጢአት ስርየት የምታስገኝና ጸጋ መንፈስ ቅዱስን የምታሳድር ምስጢር ስለሆነች በውሃ የምትፈጸም ሆናለች። ሰው የሚጠመቀው መንፈስ ቅዱስ ባደረበት ውሃ ነው። ውሃው በዓይን ሲያዩት ተራ ውሃ ይመስላል። ነገር ግን ሁልጊዜ ማየት ማመን አይደለም። በተለይም በክርስትና ክርስቶስን አይሁድ በስጋ ዓይን ሲያዩት ሰው ነው። በስጋ ዓይናቸው ብቻ ያዩትን አምነው አምላክነቱን ከማመን ተከለከሉ። የመጨረሻው ውሃ ርኩብ ለኩሉ ስለሆነ ነው። ጌታችን በመዋዕለ ሥጋዌው ሲያስተምር ቀንበሬ ልዝብ ሸክሜ ቀላል ነው ብሏል። እግዚአብሔር እኛ እርሱን እንዳናመልክ ምክንያት የሚሆን ከባድ ሸክም አልጫነብንም። አባቶቻችን የሥነ ፍጥረትን ዓላማ ሲናገሩ ከሰውና ከመላእክት በስተቀር ሌሎች ለአንክሮ ለተዘክሮ ተፈጥረዋል ይላሉ። ይህ ማለት ሰው ስነ ፍጥረትን አይቶና ተምሮ እግዚአብሔርን እንዲያውቅ ማለት ነው። ቅዱስ ጳውሎስ እግዚአብሔር ይታወቅ በፍጥረቱ ለፍጥረቱ፣ እግዚአብሔር በፍጥረቱ ለፍጥረቱ ይታወቃል ያለው ከዚህ ጋር ይስማማል። ስለዚህ ትልቁና የመጀመሪያው መጽሐፍ ስነ ፍጥረት ነው። ድሃ ገንዘብ አጥቼ መግዛት ስላልቻልኩ እንዳይል፣ ሀብታም ሁሉንም ገዝቼ ድሆች ከማንበብ እንዳይከለከሉ ለሁሉም እኩል የተዘረጋ መጽሐፍ ስነ ፍጥረት ነው። ጌታችን ጥምቀቱን በውሃ ያደረገበት አንዱ ምክንያት ውሃ በሁሉ ቦታና ለሁሉ የሚገኝ ስለሆነ ነው። ጥምቀትን ለሁሉም በኩል በማይገኙ በሌሎች ቢያደርገው ኖሮ ገንዘብ የሌላቸው ድሆች ከመጠመቅ በተከለከሉ ነበር። እግዚአብሔር ፈታሔ በጽድቅ ኮናኔ በርትዕ ስለሆነ ዳግመኛ ተወልደን ልጆቹ እንሆን ዘንድ የፈቀደው በውሃ ነው። ውሃ ከአንድ ቦታ ተነስቶ ብዙ ዓለማትን አቋርጦ እንዲፈስ ጥምቀትም በጌታችን ጥምቀት በዮርዳኖስ ወንዝ ተመስርታ በዓለም ሁሉ ተዳርሳለች። በውሃ የተጠመቀባቸው እንግዲህ አራት ምክንያቶች ትንቢቱን ለመፈጸም፣ የጸጋ ልብሳችንን ለመመለስ፣ ውሃ የእግዚአብሔር መንፈስ ስላለበትና ሕይወት ሰጪ ስለሆነ፣ አሁን መጨረሻ ያየነው ደግሞ ውሃ ርኩብ ለኩሉ ስለሆነ፣ ውሃ ለሁሉ የሚገኝ ስለሆነ የሚለው እንደሱ እንደ አምላካችን ፈቃድ ያየነው ነው። ሌላው የመጨረሻው ርዕሳችን ዛሬ የምንመለከተው በዮርዳኖስ ለምን ተጠመቀ፣ ብዙ ወንዞች እያሉ ዮርዳኖስን ለምን መረጠ የሚል ጥያቄ ቢኖር ምላሽ አላት ቅድስት ቤተ ክርስቲያን። ያውስ ቢሆን ብዙ ወንዞች እያሉ በዮርዳኖስ መጠመቁ ስለምንድን ነው ቢሉ ትንቢቱ ምሳሌው እንዲፈጸም ነው። ትንቢቱ ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ ያለው ነው መዝሙር 113። ምሳሌው ዮርዳኖስ ከላይ ነቁ አንድ ነው። ዝቅ ብሎ ዮር እና ዳኖስ ተብሎ በደሴት ይለያያል። ዮር በእስራኤል በኩል ያለው ነው። ዳኖስ በአሕዛብ በኩል ያለው ነው። ዳግመኛ ዝቅ ብሎ በወደብ ይገናኛል። ከላይ ነቁ አንድ እንደሆነ የሰው ሁሉ ነቁ አንድ አዳም ነውና ዝቅ ብሎ በደሴት እንደሚለያይ አሕዛብ በቁልፈት እስራኤል በግዝረት ተለይተዋልና ዮርዳኖስ ዝቅ ብሎ በወደብ እንዲገናኝ አሕዛብና እስራኤል በጥምቀት አንድ ለመሆናቸው ምሳሌ። አንድም ዮርዳኖስ በክረምት የማይሞላ በበጋ የማይጎድል አማሃኝ ውሃ ነው። የጌታም ጥምቀት እርሱን ከመጥቀም በታች እኛን ከመጥቀም በላይ ነውና። አንድም ከዮርዳኖስ ብዙ አንቅዕት ይገባሉ። እርሱ ኃይል ጽን ይሆናቸዋል እንጂ እነሱ ኃይል ጽን አይሆኑበትም። የጌታም ጥምቀት ለእኛ ኃይል ጽን ይሆነናል እንጂ ለእርሱ ኃይል ጽን አይሆነውምና። አንድም ዮርዳኖስ በፈለገ ሎጥ ላይ ይሄዳል፣ አባይ በጣና ላይ እንደሚሄድ ማለት ነው። የጌታም ጥምቀት ከሁሉ በላይ ነውና። አንድም አብርሃም ለአምስቱ ነገስተ ሶዶም ረድቶ አራቱን ነገስተ ኮሎዶጎሞርን ድል አድርጎ ሲመለስ ደስ ቢለው እግዚአብሔርን በዘመኔ የባህሪ ልጅህን ትልከዋለህን? ያችንስ ታሳየኛለህን? ብሎ ቢጠይቀው እርሷንስ አታያትም፣ ነገር ግን ዮርዳኖስን ስትሻገር መልከ ጼዴቅን ታገኘዋለህ፣ እርሱ ምሳሌዋን ያሳይሃል አለው። ተሻግሮ ቢሄድ መልከ ጼዴቅም አብርሃም እንደሚመጣ አውቆ ህብስተ አኮቴት ጽዋ በረከት ይዞ ተቀብሎታል። ይህ ምሳሌ ነበር። አብርሃም የምዕመናን፣ ዮርዳኖስ የጥምቀት፣ መልከ ጼዴቅ የቀሳውስት፣ ህብስተ አኮቴት ጽዋ በረከት የሥጋ ወደሙ። አብርሃም ዮርዳኖስ ተሻግሮ ከመልከ ጼዴቅ ህብስተ አኮቴት ጽዋ በረከት እንደተቀበለ ምዕመናንም ተጠምቀው በቀሳውስት እጅ ሥጋ ወደሙን የመቀበላቸው ምሳሌ ነው። አንድም እስራኤል ዮርዳኖስን ተሻግረው ምድረ ርስት እንደገቡ ምዕመናንም አምነው ተጠምቀው መንግሥተ ሰማያት የመግባታቸው ምሳሌ ነው። አንድም ኤልያስ ዮርዳኖስን ተሻግሮ ገነት ገብቷል። ምዕመናንም አምነው ተጠምቀው ገነት መንግሥተ ሰማያት የመግባታቸው ምሳሌ ነው። ሌላው ምሳሌያዊ ምስጢር ደግሞ ኤልሳ መምህሩ ኤልያስን ሸኝቶ ከተመለሰ በኋላ በዮርዳኖስ ዳርቻ ሲያስተምር ደቀ መዛሙርቱ በዝተው ቤት ጠበበን ወይም ቤት ጠበበን አሉት። መምህረ ትሕትና ነውና ሌላ ማህደር እንሰራ ዘንድ እንጨት እንቁረጥ ብሎ ተነስቶ አብሯቸው ሄደ። ከደቀ መዛሙርቱ አንዱ በዮርዳኖስ ማዶ እንጨት ሲቆርጥ መጥረቢያው ወልቆ ከባህሩ ጠልቆ ገባበት። ያም ደቀ መዝሙር ያው የተውሶ ጠፋ ተጨርሶ እያለ ሲያለቅስ መምህሩ ኤልሳ ሰምቶት አታልቅስ ነቁን አሳየኝ ብሎት ነቁን ቢያሳየው የእንጨት ቅርፊት አመሳቅሎ ቢጥልበት መዝቀጥ ወይም መስጠም የማይስማማው ቅርፊት ዘቅጦ መጥለቅ ወይም መስጠም የሚስማማውን መጥረቢያ ይዞት ወጥቷል። እንደዚህ ሁሉ ሞት የማይስማማው መለኮት በሰውነቱ ሞቶ ሞት የሚስማማው አዳምን ለማዳኑ ምሳሌ ነው። አንድም ኢዮብ በዮርዳኖስ ተጠምቆ ከደዌው ድኗል። ኢዮብ የምዕመናን፣ ደዌ የፍዳ የመርገም፣ ውሃው የጥምቀት ምሳሌ ነው። አንድም ንዕማን በዮርዳኖስ ተጠምቆ ከለምጹ ድኗል። ይህም ምሳሌ ነው። ንዕማን የምዕመናን፣ ለምጽ የፍዳ የመርገም ምሳሌ፣ ውሃው የጥምቀት ምሳሌ ነው። ንዕማን በዮርዳኖስ ተጠምቆ ከለምጹ እንደዳነ ምዕመናንም በጥምቀት ምክንያት ከፍዳ ከመርገም የመዳናቸው ምሳሌ ነው። ጌታ በመጠመቁ ጸጋ ክብር ያገኘበት አይደለም። ይህንንም ደግሞ ሊቁ ቅዱስ ያሬድ ሲናገር ዮርዳኖስን ጽድልት ማኅፀን ለማድረግ ወይም በመጠመቁ ጸጋ አልተቀበለበትም። ዮርዳኖስን ጽድልት ማኅፀን ለማድረግ ጥምቀትን ለመቀደስ ውሃዎችን ለመባረክ በውስጧ ይጠመቁ ዘንድ ላላቸው ሁሉ ነው እንጂ ብሎ ተናግሮታል። ዳግመኛም ደግሞ እንደዚሁ የቅድስና የንጽህና አንድነት ይኖረን ዘንድ ስለኛ ተጠመቀ እንጂ መጠመቅ አስፈልጎት አይደለም ብሏል። ሚስጥሩ ግን ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ አገዛዝ አጸናባቸው። አገዛዝ እንዳቀልላችሁ ከፈለጋችሁ ከላይ እንዳነበብነው ማለት ነው። በጌታችን ዓላማው ላይ ወይም ደግሞ የመጠመቁን ዓላማ ስንናገር ስመ ግብርናችሁን ጽፋችሁ ስጡኝ ብሏቸው ነበርና አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፎ ሰጡት።
ያንም ተቀብሎ በእንጨት ብቀርጸው ይበሰብሳል፣ በጨርቅ ላይ ብጽፈው ይርሳል፣ በብረት ብጽፈው ይዝጋል ብሎ በሁለት እብነ ሩካብ ልክ እንደ እብነ በረድ ማለት ነው ቀርጾ አንዱን በዮርዳኖስ አንዱን በሲኦል ጥሎት ነበር። በዮርዳኖስ የጣለውን ሲጠመቅ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶልናል። በሲኦል የጣለውን በዕለተ ዓርብ በአካለ ነፍስ ወርዶ ነፍሳትን ሲያወጣ አጥፍቶልናል። ዮርዳኖስ የመጠመቁ ምስጢር እጅግ በጣም በርካታ ነው። ዮርዳኖስ ክርስቶስ ምስጢረ መለኮቱን የገለጠበት፣ ስልጣኑ፣ ጌትነቱ፣ እሪናው ከአብና ከመንፈስ ቅዱስ ጋር አንድ መሆኑን ያስመሰከረበት የምስክር ቦታ ነው። አብ፣ ወልድ፣ መንፈስ ቅዱስ እርስ በርሳቸው የተመሰካከሩበት፣ አንዳቸው ለአንዳቸው ምስክርነት የሰጡበት መድረክ ነው። ቅዱስ ያሬድ እንዲህ እንዳለ በመጠመቂያ ውስጥ እንደ ርግብ የክርስቶስ ስነ መለኮት መታየትን ሆነ፣ የምወደው ልጄ ይሄ ነው የሚል ቃል ተሰማ በማለት አንዱ አካል በስጋ፣ አንዱ አካል በአካለ ድምፅ፣ አንዱ አካል በአምሳለ ርግብ እየተገለጡ የሰው ልጅ የማዳን ኃይላቸው፣ ፈቃዳቸው፣ ስልጣናቸው አንድ መሆኑን ያስተማሩበት ቅዱስ ቦታ ነው ብሎ ዘምሯል። በመቀጠልም አብ በዮርዳኖስ መጠመቂያ የምወደው የመረጥኩት ልጄ ይህ ነው፣ ይህቺ ስጋ አብ ከወደዳት ከቅድስት ድንግል የነሳት ስጋ ናት አለ። የሚያረጋጋ መንፈስ ቅዱስም በአምሳለ ርግብ ሆኖ ምስክርነት ይቆምለታል በማለት ዘምሯል። ጌታችን ከዚህ በፊት 30 ዓመት ያህል ራሱን አልገለጠም ነበር። በዚህች ዕለት ለእስራኤል ራሱን ገለጠ። መጥምቁ ቅዱስ ዮሐንስም ሲመሰክር እኔ አላውቅም ነበር፣ ነገር ግን እስራኤል ያውቁት ዘንድ በውሃ ላጠምቅ ስለዚህ መጣሁ ብሎ ጌታ ራሱን የገለጠው የዓለምን ኃጢአት የሚያስወግድ እነሆ የእግዚአብሔር በግ እያለ ምስክርነት ከሰጠለት በኋላ እንደሆነ መስክሯል። ስለዚህ በጥምቀቱ በዓል የእግዚአብሔር ልጅ የክርስቶስ የጌትነቱ ክብር ተገለጠ። እርሱም የዓለሙን ሁሉ ኃጢአት ለማስወገድ የሚሰዋ የእግዚአብሔር አማናዊ በግ ነው። ስለሆነም ይህ በዓል በክርስቲያኖች ዘንድ የከበረ ነው። የክብር ባለቤት ክርስቶስ በጥምቀቱ አከበረው ወይም ባከበረው ውሃ ይነጹበታል፣ የኃጢአታቸውን ስርየት ያገኙበታል። መናፍቃን የምንጠመቀው ከጌታ ጋር ኅብረት ለማድረግ እንጂ ጥምቀት ስርየት ኃጢአት አያሰጥም ይላሉ። እኛ ግን ጥምቀት ስርየት ኃጢአት እንደሚያሰጥ እናምናለን። ቅዱስ ጴጥሮስ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ በማለት ለመዳንና ስርየት ኃጢአት ለማግኘት መጠመቅ እንዳለብን ተናግሯል። የሐዋርያት ሥራ ምዕራፍ 2 ቁጥር 38፣ ቲቶ ምዕራፍ 3 ቁጥር 5፣ ማርቆስ 16 16፣ ማቴዎስ 28 19፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 20፣ ሕዝቅኤል 36 ቁጥር 25። በነገራችን ላይ ከውሃው ጌታችን ተጠምቆ ሲወጣ ሰማይ ተከፈተ ይላል። ሰማይ ተከፈተ ማለት ምስጢረ ሥላሴ ተገለጠ ማለት ነው። መንፈስ ቅዱስ የወረደው ጌታ ተጠምቆ ከውሃው ሲወጣ ከዮሐንስ ሲለይ ነው። ይኸውም መንፈስ ቅዱስ የወረደው ለክብረ ዮሐንስ ለቀድሶተ ማይ እንጂ ለእርሱ ምስክርነት አይደለም ብለው ቤተ አይሁድ ላለማመን ምክንያት እንዳያገኙ የባህሪ ልጅነቱን ለማስመስከር እንጂ ውሃውን ለመቀደስና ዮሐንስን ለማክበር አለመሆኑን ለማስረዳት ነው። ሌላው እንደው መቼም ካነሳ ነው አይቀር ጌታችን የተጠመቀው በዕለተ ሰሉስ ወይም በማክሰኞ ዕለት ነው። ጌታችን ኢየሱስ ክርስቶስ የተጠመቀው በዕለተ ሰሉስ ሲሆን ይኸውም በአጋጣሚ አይደለም። አዳም ልጅነት ያገኘው በዕለተ ሰሉስ ነበርና ይኸውም አዳም በዕለተ ዓርብ ተፈጠረ። በተፈጠረ በ40ኛው ቀን ሰሉስ ወይም ማክሰኞ ልጅነትን አግኝቶ ገነት ገብቷል። በዕለተ ሰሉስ የተቀበለውን ልጅነት፣ ሰይጣን የቀማውን ልጅነት ጌታችን አዳም በተወለደበት ቀን ልጅነት ባገኘበት ቀን በዕለተ ሰሉስ ተጠምቆ እንደመለሰለት ያጠይቃል። ለምንድን ነው ጌታችን በ30 ዘመኑ የተጠመቀው? ምስጢሩ ምንድን ነው ቢሉም ጌታ ከፍ ብሎ በ40 ዘመን ዝቅ ብሎ በ20 ዓመት ሳይጠመቅ በ30 ዘመን መጠመቁ ስለምንድን ነው ቢሉ ወደ ምናኔ መሄድ ባሰባችሁ ጊዜ ከ30 ዓመት በላይ ሲሆናችሁ ሂዱ ለማለት ነው። አንድም አዳም በ30 ዘመኑ ያገኘውን ጸጋ እንደተመለሰለት ለማስረዳት ነው። ይኸውም አዳም ሀብተ ልጅነትን የተቀበለው በተፈጠረ በ30 ዘመኑ ነበር። እግዚአብሔር አዳምን ኤልዳ በምትባል ቦታ የሕይወትን እስትንፋስ እፍ ብሎ ልጅነትን አሳድሮ በጸጋ አክብሮ በነፍስ ሕያው አድርጎ የ30 ዓመት ጎልማሳ አድርጎ ፈጥሮት ነበረ። በ30 ዓመቱ የተቀበለውን ጸጋ በሰይጣን አስቀምቶ ነበርና ያንን መለስኩልህ ለማለት ነው። አካላዊ ቃል አዳም በ30 ዓመቱ ያገኘውን ጸጋ ጌታ በ30 ዘመኑ ተጠምቆ እንደመለሰለት ሊቁ እንዲህ ሲል ይገልጠዋል። ያ በመጀመሪያ ቃል ነበረ። ያ ቃል የእግዚአብሔር ቃል ነበረ። ያ ቃል ሥጋ ሆነ፣ የማይገሰስ የማይዳሰስ መንፈስ በሥጋ ነገሰ፣ ተገለጠ። ከሰማያት በላይ ከስልጣናት በላይ የማይደረስበት የመዋቲ የሰውን ሥጋ መጋረጃ አደረገ። ወደ ምድር ወረደ፣ በዓለም ውስጥ ተመላለሰ፣ በየጥቂቱ አደገ፣ በ30 ዘመኑ በዮርዳኖስ ተጠመቀ በማለት ማንም ሊቀርበው በማይችል ብርሃን ተሰውሮ የሚኖር ረቂቅና ምሉ የሆነ መለኮት በመዋቲ ሥጋ መገለጡ፣ በዚህ ምድር መመላለሱ፣ በ30 ዘመኑ መጠመቁ ለአዳም ድነት መሆኑን ሊቁ ተናግሯል። እንግዲህ ጠቅለል ስናደርገው በ30 ዘመኑ የመጠመቀበት አንደኛ የብሉይ ኪዳን ሕግና ስርዓትን ለመጠበቅ ነው። ሁለተኛ አዳም ያስወሰዳትን የእግዚአብሔር ልጅነት እንዳስመለሰ ለማጠየቅ ነው። ሶስተኛ ደግ ነገር ከ30 ዓመት በላይ ማድረግ እንዲገባ ለማጠየቅ ነው። አሁን ያየነው ደግ ነገር ማድረግ ካሰባችሁ ከ30 ዓመት በላይ እንጂ ከ30 ዓመት በታች አታድርጉ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ ተጠመቀ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ከሌሊቱ 10 ሰዓት ተጠመቀ ቢባል ደግሞ መልሱ መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከንጽሕት ቅድስት ድንግል ማርያም በተወለደ በ30 ዘመኑ በዘመነ ሉቃስ በጥር 11 ቀን ማክሰኞ በ10ኛው ሰዓተ ሌሊት ነው የተጠመቀው። በዚህ ሰዓት ተሐዋስያን ወይም ነፍሳት ቦታቸውን አይለቁም። ጌታችን ሲጠመቅ መንፈስ ቅዱስም በርግብ አምሳል ወርዶ በጌታችን ራስ ላይ ባረፈበት ጊዜ ያረፈበት መንፈስ ቅዱስ አይደለም እንዳይሉ ምክንያት ለማሳጣት በ10ኛው ሰዓተ ሌሊት ተጠመቀ። ይህንንም ደግሞ በዮሐንስ ወንጌል ምዕራፍ 1 ቁጥር 32 ላይ እንደነገረ ማለት ነው። መንፈስ ቅዱስ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱም ላይ ኖረ እንዳለ። ታዲያ ተጠራጣሪዎች፣ ይህን የሚጠራጠሩ መናፍቃን የወረደው ርግብ ነው እንጂ መንፈስ ቅዱስ አይደለም ብለው በመጠራጠር ከድህነቱ እንዳይለዩ ምክንያት ለማሳጣት በ10 ሰዓት ተጠመቀ ለሚሉት ደግሞ ርግብ በሌሊት ከቦታዋ አትነሳምና እንደዛ እንኳ ቢሉ በዚያ ከሌሊቱ 10 ሰዓት ላይ ማለት ነው ርግብ ከቦታዋ አትነሳምና በጌታችን ላይ የወረደውና ያረፈውም መንፈስ ቅዱስ እንጂ ርግብ አይደለም። ቅዱሳት መጻሕፍትም ይህንኑ ሲናገሩ እነሆም ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ በማለት ጌታችን ሲጠመቅ ያረፈበት መንፈስ ቅዱስ መሆኑን ገልጧል። ማቴዎስ ምዕራፍ 3 ቁጥር 16። አንድም 10ሩ ቃላተ ኦሪትን መጠበቅ ይገባቸዋል ሲል ከሌሊቱ በ10 ሰዓት ተጠመቀ። አንድም 10 ቁጥር በዕብራውያን ዘንድም ፍጹም ቁጥር እንደሆነ ሁሉ በእኛ ዘንድም 10 ቁጥር ሙሉና ፍጹም ቁጥር ነው። እናንተም በጥምቀት በፍጹም ልጅነት ወለድኳችሁ ሙሉነትን ታገኛላችሁ ሲል ጌታችን ከሌሊቱ በ10 ሰዓት ተጠመቀ። እጅግ በጣም ብዙ ብዙ ሚስጥራት ያሉበት ነው የነገረ ጥምቀት ወይም ጌታችን ያደረገው በስጋዌ ወራት ለሁላችንም ሰው ሆኖ በተገለጠ ጊዜ የሰራልን ስራ። ይህንኑ ዘርዝረን ባንዘልቀውም እንደው መቼስ ከበዓሉ በረከት ለመሳተፍና የምናከብረው በዓል እያንዳንዱ ከላይ እንዳየነው አንድም እየተባለ የሚፈታ ብዙ ሚስጥራት ስላሉት እንደው አንኳር አንኳር የሆኑትን እንኳን እያየን እየተማርን እንለፈው በማለት ነው። በዚህ በማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እሱ አምላካችን ወደ ልባችን ያደርስልን ዘንድ ደጅ እየጠናን በምንከታተለው መርሃ ግብራችን ይህንኑ ለማየት የወደድነው። እኛ በ40ና በ80 የመጠመቃችን ሚስጥሩ ምንድን ነው የሚሉና ከዚሁ ጋር ደግሞ ልናያቸው የሚያስፈልጉ ሌሎች ጉዳዮችም አሉ። የቃና ዘገሊላም ጉዳይ አለ። ሁሉንም እንደ እግዚአብሔር ፈቃድ እንዳገባቡ እንዳመጣጡ አጠር አጠር እያደረግን ለማየት ለመመልከት እንሞክራለን። ለዛሬ ይበቃናል። የሰማነውን በልባችን ያሳድር። አሁንም የምሕረትና የደግነት ባለቤት በዓሉን የተባረከ የተቀደሰ እርሱ የሚገኝበት በልባችን ያን በረከትና ዋጋ አግኝተን የምንመለስበት ታቦታቱም በክብር ወጥተው በሰላም የሚመለሱበት በዚህም ባለንበት በውጭው ዓለምም በሀገራችንም ቢሆን በተለያየ መልኩ መድኃኔዓለም እሱ ባወቀ ፈተናውን አርቆልን የእሱ በዓል ነውና በሰላም ወጥተን በሰላም እንድንመለስ የፍቅሩን ነገር የደግነቱን ነገር እንዲሰራልን ልቦናውን እንዲሰጠን ለሁላችንም አሁንም የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። መልካም በዓል ለሁላችንም ይሁን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በዚች በነጻች በጎላች በተረዳች በአንዲቷ እምነት መድኃኔዓለም ኢየሱስ ክርስቶስ ያበርታን፣ ያጽናን፣ ያጽናናን፣ የደግነቱን ስራ ይስራልን። ሀገራችን ኢትዮጵያን አሁንም በብርሃነ መስቀሉ በፍቅሩ ብዛት ይዳብስልን፣ ደጉን ጊዜ ያቅርብልን። ጥምቀቱንም ልደቱንም በልባችን በሕይወታችን ሁሌም እንዲያኖርልን የእሱ የአምላካችን የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን። የኔንም የእናንተንም የሁላችንም መጨረሻ ይህ የሰማነውም ቃል ከሳሽ ወቃሽ ፈራጅ እንዳይሆንብን በልባችን አሳድሮ የሁላችንም መጨረሻችን እንዲያሳምርልን የእሱ የመድኃኔዓለም የድንግል ማርያም አንድያ ልጇ የጥምቀቱ ጌታ የፍቅር አምላክ የተቀደሰ ፈቃዱ ይሁንልን።
ማህደረ ተዋህዶ እንግዲህ ለሚያደምጡ ሁሉ መቼስ ታዳርሳላችሁ ብለን ተስፋ እናደርጋለን። እናንተም ምናልባት subscribe አላደረጋችሁ ከሆነ subscribe አድርጋችሁ መቼ እንደሚጠቅማችሁ ይሄ ትምህርት ስለማታውቁት ለልጆቻችሁ ለመናገር፣ ለሚጠይቁን እንኳን ለመመለስ ትንሽም እንኳን አቅም ስለሚሰጠን፣ እንደው ቢበዛብንም እንደው እየደጋገምን እየሰማን እያቆራረጥንም እየሰማንም ቢሆን፣ ብንችል ማስታወሻም እየያዝንም ቢሆን ሰምተን ለምናደምጥ፣ ልናስተላልፍ ለምንፈልገው ሰው፣ ልናስተምር ለምንፈልገው ሰው የአቅማችን እንኳ ትንሽ መነጋገር እንችልበታለንና በዚህ መልኩ እንድንይዘው ያስፈልገናል። ይቆየን፣ የቀጠሮ ሰዎች ይበለን። እማምላክ ከሁላችን ጋር ትሆንልን። አሜን።